ስኬታማ ሰዎች ቲቪ ላይ ይቀርባሉና ስኬታቸው ብቻ ነው የሚታየው። ከስኬታቸው ጀርባ ምን አለ፣ እንዴት ለፉ፣ እንዴት ጣሩ፣ እንዴት ወደቁ የሚለውን ነገር በደንብ አናይም። ስለዚህ ብዙ እውቀቱ የለንም እና ይሄ ፕሮግራም ደግሞ እንዴት ነው ስኬታማ የሚሆነው፣ ምን ታልፎ ነው፣ እንዴት ነው የሚለውን ነገር በደንብ አድርጎ የሚያሳይ ነው አደለ? ስለዚህ በደንብ እውቀት ይዘንበት theory ሳይሆን በተግባር የተሞከረ፣ የተፈተነ፣ ከዛም ደግሞ የታለፈ ትልቅ ትምህርት የምትወስዱበት፣ ምክንያቱም ገና እየጀመራችሁ፣ ገና እያቀዳችሁ፣ ገና ይሆናል እንዴ፣ ይቻላል እንዴ እያላችሁ የምትጠራጠሩ ሰዎች ልትኖሩ ትችላላችሁና ዛሬ መልስ እንደምታገኙ ምንም ጥርጥር የለኝም። ስለዚህ የመጀመሪያ ጥያቄ ለቴዲ ነው የሚሆነው።
ሚኪ፣ በጣም ነው የማመሰግነው ይህን እድል ስለሰጠኸኝ። የእኔ ወደ ድሪምስ የመጣሁበት የዛሬ 4 ዓመት ጳጉሜ ላይ event ነበረ። Visionary batch፣ ስምንተኛ batch ከተመረቁ በኋላ እዚህ ሲኒማ ቤት ውስጥ event ተዘጋጅቶ ነበረ። Event ኡ ላይ የእህቴ ልጅ እዚህ ስምንተኛው batch ላይ ተካፍሎ ያለው ሁኔታ ይነግረኝ ስለነበረ እዚህ ቦታ መጣ። ከአንድና አንድ እዛ ወሰንኩ ማለት ነው ለመምጣት። ተመዝግቤ ነው የሄድኩት እና መስከረም 4 ላይ ነው ይመስለኛል class ኡ የተጀመረው። መስከረም 4 ላይ class ኡን attend አደረኩ። ዘጠነኛው batch ኢትዮጵያ የሚል ላይ በዛ ነው እንትን እዚህ ድሪምስ class ህይወቴ የተቀየረበት፣ ፈርሼ የተሰራሁበት ቤት ፈጣሪ ፈቅዶ እዚህ ቦታ ተገኝቻለሁ ማለት ነው። እዚህ ቦታ ስመጣ የምግብ ዘይት ፋብሪካ ነበረኝ። ንግስት ዘይት የሚል የሚጣፍጥ ዘይት፣ ሰው የሚወደው፣ ያመረትኩት ዘይት የማይቀመጥ ግን እኔ ረክቼ ማላቅ፣ የሆነ stress ያለብኝ፣ ለምን እንደሆነ ግን የማላቀው ማለት ነው። እና በዛ ሁኔታ ነበር ኑሮዬን የምገፋው፣ ስራዬን የምሰራ የነበረው ማለት ነው። እና ዳዊት ድሪምስ ከተካፈልኩ በኋላ ህልማችሁን ፈልጉ፣ ህልማችሁን ትልቅ ህልም አልሙ የሚል እንትን ይሰጣል። ምንድን ነው ህልም? ከልጅነታችሁ ጀምሮ እየቆፈራችሁት ነው። ከልጅነት መሀል ላይ እየመጣችሁ አሃ አልኩና ወደ ራሴ መጣው፣ ማሰብ ጀመርኩ ማለት ነው። አላስብም ነበር ማለት ነው። እኔ አሁን እዚህ ከመጣው ነው ማሰብ የሚባለውን ነገር እንደማላስብ ያወቅኩት። እና ማሰብ ሲጀምር አሁን የሰቀልኩት ህልም ላይና በጣም በሚገርም ሁኔታ እያሳካሁት የመጣሁት ህልም ላይ ደረስኩ። ምንድን ነው ያ? በ construction እንትን ላይ በጣም ብዙ አስተያየት እሰጣለሁ። ሁሏን ነገር በትኩረት እንደማይ መጣ። ይሄ ይሁን እንደ ህልም ብዬ ጻፍኩት ማለት ነው። ጠዋት ማታ ጠዋት ማታ ስደጋግም በግሪሽን ስጽፈው ልቤ ሀሴት እያደረገ መጣ። ለካ የምትወዱት ህልም ያስደስታል። እና በዛ ምክንያት ህልሜን ከወሰንኩ በኋላ ይህንን የምሰራውን ስራ እንዴት ላቁመው? ለምን ቤተሰብ ነው የማስተዳድርበት፣ እግር መንቀል ነው፣ እንዴት ነው የማደርገው የሚለውን እንትን ሳስብ ደግሞ ባለቤቴ መስማማት ስላለባት 10ኛው batch ላይ ባለቤቴን አስገባው። እስከዛ ድረስ ምንም ነገር አልነገርኳትም ማለት ነው። ባለቤቴ እግዚአብሔር ይመስገን ሳይገባኝ የተሰጠችኝ ስለ እውነት ምርጥ፣ ከብዙ ነገር ከዳዊት በፊት ወደ ጥሩ እንትን ስታስገባኝ የነበረች ባለቤቴ ነች። አሁን በመሀልም ባትኖር የእሷ ፍሬዎች ልጆቼ ሶስቱ እዚህ አሉ። እና ልክ እንደጨረሰች ምንድን ነው ያደረግኩት? ጸጥ ወዳለ ቦታ ደብረ ዘይት beach ላይ ይዣት ሄድኩ ማለት ነው። እስከዛ ድረስ የምታውቀው ነገር አልነበረም። ከዛ የኔን ህልም ነገርኳት። ህልሜ በ real estate ሙያ ውስጥ ማልማት ነው። ስለዚህ ይሄንን ስራ መዝጋት እንግዲህ በጣም ያስደነግጣል። 9 ዓመት የገነባ ነው ስራ ነው፣ ጥሩ ስራ ነው። በጣም ፋይናንሱም ቆንጆ ነው፣ እግዚአብሔር ይመስገን። ደነገጠች። ተምረዋለች። እኔ የተረዳሁትን ያህል እሷ አልተረዳችው። አይፈረድም፣ ልክ ነው፣ እንዳተያይ ነው ሁሉ ነገር። እና ለማስረዳት ሞከርኩ። ያለውን ነገር ሁሉ ነገር አስረዳው። 50 50 ምን አለች? ትልቁ ነገር ዴቭ ምን ይላል? ዙሪያችሁ እዚህ ጋ ነው ሁሉ ነገር ይላል። እኔ ለካ እዚህ ጋ ትልቅ 500 ካሬ ምናምን ይዤ ቤት ቦታ ህልሜን ማሳካት የምችልበትን ቦታ ዝም ብዬ ይዤዋለሁ።
እኔ በቃ አመንኩ። እሱን ቦታ ላይ ነበር ዘይቱን የማለማው፣ እሱን የግድ ማስወገድ ነበረብኝ። እሺ ሙሉ ለሙሉ ከምንዘጋው ተከራይተን ቢሆን እንስራ አለች። እሺ አልኩ። ተከራየን። አየችው፣ አመት እንዳየችው በቃ አልሆነም እና ዘጋ ነው ማለት ነው። እኔ ወደ መዝጋቱ ደረጃ የደረስኩት ምንድን ነው፣ ዴቭ አንድ class ኡ ላይ ሲያስተምረን ቬትናምና አሜሪካ ጦር ሜዳ እየተዋጉ አሜሪካ ተሸነፈች እና መሸሽ ጀመሩ ማለት ነው። መሪያቸው እየሸሹበት ሲመጡ የመጡበትን ጀልባ boat አቃጠለው፣ አነደደው። አማራጩ ምንድን ነው? እዚህም ውስጥ መግባት መሞት ነው፣ እዛም መፋለም። ቢያንስ እሱ ሁለት እድል አለው ማሸነፍም አለው ብሎ እንትን አለና በዛ ሰዓት ላይ መሪያቸው ጥሩ እንትን ሰጣቸው፣ አሸንፈው እንትን አደረጉ። ይሄን ሲናገር ሰምቼ ስለነበረ እኔ ልቤን 50 50 የሚከፍል ነገር አልፈለግኩም። ህልሜን ማሳካት 100% ለእሱ መስጠት በሚል እንትን አደረግኩ። አሁን የስኬት ሪል ስቴት ባለቤት ነኝ። የኔ ህልም መባ ሪል ስቴት company ባለቤት በወር 1 ሚሊዮን 500 ሺህ ብር ገቢ እያገኘሁ ነው። እና ከዚህ class በኋላ የተመሰረተ 6 ኪሎ ላይ አንድ አፓርትመንት ጨርሰን ሽያጭ ሁሉ ጨርሰን አሁን ሁለተኛውን ፕሮጀክታችንን ጥቅምት ላይ ለመጀመር በሂደት ላይ ነን ማለት ነው። ሁለተኛው እና ትልቁ ማለት ነው የኔ ህይወት እጅግ በጣም የተቀየረው ከነዚህ ከእንቁ የመሳሰሉ ልጆቼ ጋር አብሬ መኖር አልቻልኩም ነበር። እኔ የሚመስለኝ መቅጣት፣ መግረፍ፣ ማንጠልጠል ቅጣት ነው። ልጆቼን እያሳደግኩ ይመስለኝ ነበር። እውነቴን ነው የምነግራችሁ። በተለይ ትልቋ ልጄ ሴተ ቴዎድሮስ ስቃዋን ያየችው። እሷን ስቀጣ ሌሎቹ ልጆቼን አስገባለሁ፣ እሷ ስትቀጣ እነሱ እንዲያዩ በማለት ነው። ቅጣቱ በሳማ፣ ቅጣቱ እንደዚህ ጉሮሯን ይዞ ማንጠልጠል በጣም ከባድ ነበረ እና የኔ ይሄ በሽታ ማትሉ አጋንንት ነበር። እኔ እውነቴን ነው፣ ውስጤን ነው የምነግራችሁ በእውነት። እና ምን ያህል እንደሻርኩ እኔ ለፈጣሪ ሁልጊዜ ነው እኔ ለዴቭ ከእኔ እድሜ ተቀንሶ ይስጥህ የብዙ አባት ነህ ብዬ ሁሉ እስከ መናገር ደርሻለሁ። እና ከዳዊት ድሪምስ ከተካፈልኩ በኋላ አሁን ይገርማቸዋል። አረ ሂዱልኝ ልረፍበት ብዬ ነው ከቤት ከመኝታ ቤት የማስወጣቸው። ትልቅ እንትን ያገኘሁት በቤተሰቤም በቃ እብብ ያለ ህይወት እየኖርኩ ነው። አመሰግናለሁ። ሶስተኛው የሆነ ነገር ስሆን ሰው ሲያበሳጨኝ የሆነ ነገር እኔ ሰው ጋር አልደርስም ብዬ አስባለሁ። ሲመጡብኝ ግን ሰውነቴ ይንቀጠቅጣል፣ እዚህ ጋር ይወጣጠራል፣ ይጨሳል በቃ እና በጣም ችግር ውስጥ ያለው ሰው ነበርኩ እና aha moment ኤ ሁሉ ምን ያልኩት በዛ ምክንያት ነው። አስታውሳለሁ ሰኞ ቀን ነው perspective አተያይ የሚል ትምህርት ሰጥቶን እንትን ሄድኩ። እዚህ ኤኔርኮ ጋር ሮብለት ኤኔርኮ ጋር ንግድ ባንክ አለ። እዛ ጋር counter ላይ የኔ ከወለድ ነፃ ነው ቼኬ እና እዛ አንዱ counter ላይ ስንት ስላት በጣም በሚገርማችሁ ሁኔታ አመናጨቀችኝ። በቃ የስድብ እንትን ስታደርግ እንዲህ ነው ራሴን ወደ action ልወስድ አልኩና እንዴ አንተ ድንቅ ሰው የተፈጠርከው እኮ ለዚህ አይደለም፣ ልትረዳት ይገባሃል ብሎ ያቺ አተያይ የምትባለዋ ነገር ጭንቅላቴ ውስጥ መጣች ማለት ነው። በነገራችን ላይ እዚህ የሚሰጠው class የ mark የውጤት አይደለም። Action እያደረግን ካላደረግነው ትምህርቱ ተግባራዊ መሆን አይችልም። እኛ ነን እንትኑን ትምህርቱን ተግባራዊ ልናደርገው የምንችለው እና ልክ መለስኩት ማለት ነው። ከዛች ቦታ ላይ ወሰድኩና ሌላ counter ላይ በሚገባ አስተናገደኝ። ተመለስኩና አመሰግናለሁ፣ እግዜር ይስጥልኝ፣ በሌላ ነገር ተበሳጨሽ ሊሆን ይችላል ብዬ ተመለስኩ። እና ወዲያው ሮብ ዕለት class ኡም ስለነበረ ገባው experience sharing ኡን ይሄንን አስተላለፍኩ ማለት ነው። በዛ ምክንያት ነው ቴዲ the Calm ብሎ እስካሁን 4 ዓመት ሙሉ ዴቭ ከአንደበቱ አውጥቶኝ አያውቅም። በስራው ስኬት ልክ ከዚህ እንደወጣሁ ነበረ በዚህ በህልሜ እንደነገርኳቸው እንትን ያልኩት እዚህ 6 ኪሎ ጋር የዛሬ ግንቦት 3 ላይ፣ የዛሬ 3 ዓመት፣ 3 ዓመት አለፈው ግንቦት ላይ እና ቆፈርን። ቁፋሮ ግንቦት 3 ጀመርን። ልክ ግንቦት 13 ላይ ኃይለኛ 8 ሜትር ነው የቆፈርነው። ኃይለኛ ዝናብ፣ በግንቦት ላይ የማይታሰብ ዝናብ ይዘንባል። ይዘንብና ከጀርባችን 7 ሜትር መንገድ አለ። ከኋላ ያንን መንገድ የሚጠቀመው 110 አባወራ ነው። እሱን መንገድ የአምስት አባወራ ቤት እዛኛ የቆፈርነው እንትን ውስጥ ገባ። ምን ሊሰማችሁ እንደሆነ እንግዲህ አስቡት። ይገርማችኋል። የዳዊት ድሪምስ ምን አይነት ኃይል ያለው ስልጠና እንደሆነ ያወቅኩት በዛ ነው። እኔ በፊት እንኳን ይህን የሚያህል ግዙፍ ችግር አይደለም ጥቂቷ ብታ እደበቅ ነበር። መጋፈጥ የሚባል ነገር የለም። እና ያን እዛ ቦታ ላይ ስጠራ እውነትም ወቅቱን ያልጠበቀ ዝናብ ነበረ እና ወቅቱን ያልጠበቀ ዝናብ እንደነበረ እኛ በዛ ባለችን በግንቦት በአንድ ወር ውስጥ የምንደርስበት schedule ነበረን። Schedule ኣችንን ሁሉ ጠቅሼ ነገሮቹን ለማስረዳት ሞከርኩ። በጊዜው የነበሩት ክቡር ከንቲባ ታከለ ኡማ የኛ ቦታ ማለት ነው ተደፍኖ ለነዛ መንገድ ይሁን ይሰጥ ተብሎ ተወሰነ። ቴሬር በሬር ይባላል በጥፊ እና ፈጽሞ ወይ ፍንክች የሚገርም ነው ሆነ። ከዛ ሄደን እንትን ማለት መጋፈጥ ተጀመረ። ያንን በአጭር ጊዜ ሌሊት እያደርን 24 ሰዓት እየተሰራ ቤቱን ወደ ላይ ከፍ አድርገን የሰው መንገዱን ሰርተን የአምስቱን አባወራ ቤት በጭቃ ነበረ በብሎኬት ሰርተን አስረከብን። ይሄ ሁሉ እኔ አሁን ታሪክ ሳይሆን የምዘረዝረው ይሄ ሁሉ የመጣው በድንቁ በክቡር ዶክተር ዳዊት ድሪምስ ነውና እኔ ፈርሼን የተሰራሁት እድሜ ስንት ነው ስባል ከእናቴ ማህፀን ከወጣሁ 51 ዓመቴ፣ ከተወለድኩም ግን ትክክለኛ ውልደት ሰው ሆኜ ማደግ ከጀመርኩ 4 ዓመቴ። እድሜ ስንት ነው ስባል 4 ነው የምለው ማለት ነው። የኔ በዳዊት ድሪምስ ያገኘሁት በረከት ተብሎ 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 አያልቅም በአጠቃላይ ማለት ነው። እና ዳዊት ድሪምስ እዚህ ካለህ ክበርልኝ፣ ንገስልኝ፣ እድሜ ከጤና ጋር ከዘር ማንዘር ጋር ይሁንልኝ ብዬ ሁሌ ከኔም አሁንም ፈጣሪን በትክክለኛ ፈጣሪ እየሰማኝ እንደሆነ አምናለሁ። ከኔ እድሜ ተቀንሶ ይሰጥህ።
Yes. አሁን አስተውለን ከሆነ የኛ ስልጠና ዋና ትኩረቱ እውቀት መጨመር አይደለም፣ ያ መናቃትን ያችን ትንሿን ነገር መተግበር ብቻ ነው። ያን ነገር መተግበር ስንጀምር እንደዚህ ታሪክ መመስከር እንጀምራለን። ስለዚህ እንዴት የሚለው ላይ ነው አተኩሮ የሚሰራውና ምናቃትን ነገር ከዛሬ ጀምሮ ብንተገብር፣ ምክንያቱም ተመሳሳይ ነገር እያደረገ የተለየ ውጤት የሚጠብቅ ሰው ምንድን ነው? ሞኝ ነው አደለ? ስለዚህ ተመሳሳይ ነገር እያደረግን የተለየ ውጤት መጠበቅ የለብንም። የተወሰነ ነገር ስንለውጥ ውጤታችንን መለወጥ ይጀምራል። ስለዚህ ይህን ያየነው ለቴዲ ጭብጨባ ግን ያንሰዋል። በደንብ አድርጋችሁ። በመቀጠል የ24ኛው batch ተማሪያችን እርቀ ሰላም በጣም ትላልቅ ስኬቶችን አሳክታለች። ስለዚህ እንዴት መጣሽ? ከዛ class ኡ ስትማሪ ምን ነበር aha moment ሽ እና ስተገብሪው ምን challenge ነበረ? እንዴት ለወጥሽው? እባክሽ።
እንዴት አመሻችሁ? ወደ ዳዊት ድሪምስ እንዴት መጣሽ ለሚለው ስመጣ የኮሮና ወቅት ነበረ። የኮሮና ጊዜ ነው። ሁላችንም ቤት ውስጥ ነበር። እንደምታውቁት ስራ ተዘግቷል። ቴሬር ቤሬር በጥፊ ደብድቦ ደብድቦ like ለ6 ወር ያክል ከቤት አልወጣሁም እና የእኛ ስራ ደግሞ የተዘጋው almost 90% የሚያክል shutdown ያደረገው ከ flight ጋር፣ ከፕሮቶኮል ጋር፣ ከምን ጋር የተያያዘ ነው እና ስራ የለም። ስለዚህ ለሰራተኛ ደሞዝ መክፈል አለብን። ገቢዎች የምንከፍለው ክፍያ አለ። በሙሉ ያለው እኔ ላይ ነኝ። ቤቴ ገብቼ ዘግቼ ተኝቻለሁ ከነ ልጆቼ። የሆነ ሰዓት ላይ ብድግልና ዩቲዩብ ያለው አልተኛም ምናምን ወደዛ ላለው እና ከዛ በተደጋጋሚ I don't know ለምን እንደሆነ አላውቅም፣ የዳዊት እንትን training ኦች ይመጣሉ አልፎ አልፎ። ከዛ በፊት የነ ዶክተር ምህረትን ያለው ምናምን የሚያወራው ነገር እነ ሀመር የሚያወሩት ነገር ግራ ይገባኛል። ሁልጊዜ ሰማ በወር 1 ሚሊዮን ብር ምንድን ነው የሰውዬ የሚያወራው? እኛ ኪሳራ እዚህ አፋችንን ዘግቶ ቁጭ አድርጎናል። ይህ ሰውዬ 1 ሚሊዮን ብር ይላል። ምንድን ነው የሚሰራው? ምንድን ነው ይሄ ነገር ብዬ መጣሁ። እዛ የሐሙሱን class መጥቼ join አደረኩኝ። ሳይ ፊት ለፊት ነው የተቀመጥኩትና ለምን መጣሽ አለኝ ዳዊት። እ? ለምን መጣሽ? ምን ልታደርጊ መጣሽ? ምንም ችግር የለም። ተነስቼ ለ survival እንደመጣሁ ነው የነገርኩት። ልጆቼን ለማሳደግ፣ ልጆቼን ለማስተማር፣ ኮሌጅ ለመመለስ ዝብርቅርቅ ያለ ነገር ነው የነገርኩት። Shut up ሲለኝ ይሄ ሰውዬ ጤነኛ አይደለም እንዴ? በ YouTube ላይ ያየሁት ሌላ ነገር ነው፣ እዚህ ጋር የማየው ነገር ደግሞ ሌላ ነገር ነው። Shut up፣ መጀመሪያ ራስሽ ነሽ መኖር ያለብሽ። ምን እንደሚለኝ አላወቅኩኝም። ብቻ ቁጭ ነው ያልኩት። ከዛ class ኡ እስከሚያልቅ ድረስ ልቅር፣ ልቀላቀል፣ ልሂድ የሚለው ነገር እየተምታታ ነው የሚመስለኝ። እኔ ነኝ ትክክል፣ እሱ ነው ትክክል። በቃ አያስብም ይሄ ሰውዬ፣ ዝም ብሎ ነው የሚናገረው። በቃ መዓት ነገር ነው የምናገር የነበረው፣ ጭንቅላቴ የሚያስብ የነበረው። So መጨረሻ ላይ አንድ point ግን ያዝኩኝ ስወጣ፣ ሐሙስ ቀን አልረሳትም። እና መጀመሪያ እና ሌሎቹን ከማኖራችሁ በፊት ራሳችሁ ናችሁ መኖር ራሳችሁ ነው መቀየር ያለባችሁ ሲል አሀ እቺ ናት እንዴ ነገሯ ብዬ ያዝኳት። በየቀኑ እየተሸረፍኩ ነበር የምሄደው። በየቀኑ አንድ ነገር ይዤ እወጣለሁኝ። የዳዊት ድሪምስን 24ተኛ batch graduation ሳንጨርስ አዲሱ ስራዬ on ሆነ ማለት ነው። So የመውጣታችን አንድ 2 ሳምንት በፊት አምስት መኪና በአንድ ቀን በአንድ ጊዜ ተገዛ ማለት ነው። አሁን ያ success ወደፊት ነው፣ ወደኋላ የለም፣ ወደፊት እየሄደ ነው ያለው። ለምን ብትሉኝ ግን እዚህ ቤት ስለመጣሁ ነው። እዚህ ቤት ነው የመጣሁት። እንደገና ነው ፈርሼ የተሰራሁት ማለት ነው። ገቢያችን ከኮሮና በፊት 1.5 ሚሊዮን ብር ነበረ በየወሩ በትክክለኛ ስራ ስንሰራ፣ የማልዋሻችሁ ነገር ነው። አሁን 1.5 ሚሊዮን ብር already መልሼዋለሁኝ ሳልወጣ በፊት፣ ከዚህ class ሳልወጣ በፊት።
batch ያለሽ።
አዎ። በዛ በከሰርንበት በ90% በተዘጋበት አመት መልሰነዋል ብራችንን። Okay, break even አድርገናል። አሁን ግን ወዴት ነው እየሄድን ያለ ነው? Okay, ገቢያችንን መመለስ ከቻለን ወዴት ነው የምንሄደው የሚለውን ነገር ሰራሁት እዚሁ ቁጭ ብዬ ማለት። ዳዊት ሲያስተምር እኔ ሂሳቤ ነበር የምደምረው። Staff አሁን 25 ሰራተኛ አለኝ። ቀጣይ የሚመጡ ከ September በኋላ ደግሞ ሌሎች የሚመጡ ሰራተኞች አሉ። Department እያሰፋን ነው የምንሄደው፣ እየጠነከርን ነው የምንሄደው። አሁን መኪኖቻችን ከአምስት almost 20 ደርሰዋል። ከዚህ ቤት ምን ተማርሽ ብትሉኝ ብዙ የሚነገሩ ነገሮች አሉኝ። አንደኛው ወደ ራሴ መመለሴ ነው። ሁለተኛ እኔ ቆሜ እማቆማቸውን ሰዎች ከልጆቼ ጀምሮ ቆሜ ሳያቸው እንዴት በ confidence እንደሚራመዱ ሳይ አሁን እደሰታለሁ። ለምንድን ነው? ያኔ ስመጣ ጭንቀት ውስጥ ነበርኩኝ። ኮሮና time ላይ ብዙ ሰው ያ trauma ነበረው አይደለም። ምንድን ነው ማበላቸው? ልጆቼን የት ነው ማስተምራቸው? ሰራተኞቼን ልበትን ነው ማለት ነው ተመልሼ። ይሄ ፍርሃት ነው። ልሞት ነው ደግሞ አንዳንድ ቀን ይመጣና ሌሊት ቁጭ ተነስቼ እጄን አጣምሬ ቁጭ ነበር የምለው። ያን ነገር ተውኩት። So ለምንድን ነው የተውኩት? ራሴ ላይ ሰራሁኝ። Because shut up የምትለዋ ነገር ትክክል ነበረች። Shut up ሲል ዳዊት የተናገረው እኔ አይደለም፣ እዚህ ውስጥ ያለውን ሰውዬ ነው። እዚህ ውስጥ ያለችዋን እርቀ ሰላም shut up ሲላት ቆመች። ቆምኩኝ። የእውነቴን ነው፣ ቆምኩኝ። ቆሜ ወደ ራሴ ነው የተመለከትኩት። So ከሞትኩኝ ለልጆች የሚተርፈው ምንድን ነው? ስቃይ ነው አይደል?
ለምንድን ነው ቆሜ የማላቆማቸው? ስለዚህ የኔ aha moment ኤ ያቺ ቀን ነበረች፣ የማሰብ ሂደት የምትለው ላይ ናት።
ቻሌንጁ ያስተምራል ብዬ አስባለሁ። አሁን እዚህ ስትደርሺ ብዙ challenge ኦች አሉ፣ ግን አንዷን ወይ አንድ challenge ብትነግሪን፣ ምክንያቱም እዚህ ገና እየጀመረች ያለች ወጣት ትኖራለች እና ያ challenge ሲመጣ ተስፋ ቆርጣ ልትመለስ ትችላለች። ስለዚህ challenge ኧን አንድ challenge ኡን ነግረሽን እንዴት አለፍሽ ብትነግሪን ደግሞ የበለጠ።
አንደኛው challenge የታለፈው እንዴት መሰላችሁ? የኮሮና ወቅት ጊዜ ገቢ የለንም። ስለዚህ አመታዊ ግብር መክፈል ነበረብኝ። ገቢዎች ደብዳቤ ጻፍን፣ ገንዘብ ሚኒስቴር ሄድን፣ ደብዳቤ ጻፍን፣ አይቻልም። በቃ ገቢ አግኝታችኋል፣ መክፈል አለባችሁ። So እንደገና ደግሞ የእፎይታ ጊዜ ስጡን፣ እሺ እንከፍላለን፣ ግን የእፎይታ ጊዜ ሲሰጣችሁ ሲባል አይቻልም፣ ክፈሉ ክፈሉ። እንዴት ብለን እንክፈል? የለ መክፈያ ጊዜ አልነበረኝም፣ ገንዘብም የለኝም። ምክንያቱም የማገኛትን ከ10% የማገኛትን ለቤት ኪራይ ከፍላለሁ፣ ለቢሮ ኪራይ ከፍላለሁ፣ ለሰራተኛ ደሞዝ ከፍላለሁ፣ የልጆች ትምህርት ቤት አለ፣ የማይቋረጥ ነገር፣ ምክንያቱም ሁሉም ነገር አይቋረጥም ነው አይደል? Process ውስጥ ነው ያለ ነው። ሰራተኛ ደግሞ ማባረር አትችሉም ተብለናል። ስለዚህ ምንድን ነው ማድረግ ያለብኝ ብዬ በጣም ተጨንቄ ነበር። የእውነቴን በጣም ተጨንቄ ነበር። So በዛ መካከል ገቢዎች account ኣችንን ዘጋው የነበረን እንትን። ስለዚህ የምናገኛትንም 10% ወደ account ኣችን ማስገባት አንችልም። የሚሰራልኝ ደግሞ በድርጅቴ ስም ስለሆነ ወደ እኔ account ም ማስገባት አልችልም። ስለዚህ deal ማድረግ ነበረብኝ ከምሰራላቸው ሰዎች ጋር እና በስሜ ቼክ እንዲሰራልኝ፣ በእኔ account እንዲከፈትልኝ። የድርጅታችን account በሙሉ ተዘጋ። So ወደ እኔ account ገባ። ደሞዝ እከፍላለሁ፣ የቤት ኪራይ ምናምን እከፍላለሁ። የምችለውን ሄጄ ደንበኞቻችንን አናግራለሁ፣ የቤት አከራያችንን አናግራለሁ። እንደሱ ግን የገቢዎች ገንዘብ ወለድ እየጨመረ በጣም በዛ። ከምንከፍለው በላይ ወለድና እንትኑ በዛብን። ካልከፈላችሁ ደግሞ ያው እንደምታውቁት በጣም ብዙ ነው የሚሆነው እና ያን ጊዜ መሄድ የነበረብኝ ቦታ ነበር። So የባንክ ስራ አስኪያጆቹን ሄጄ አናገርኩ። የመጀመሪያ branch manager ኤን አንደኛውን ሄጄ አናገርኩት። ምን ልትረዳኝ ትችላለህ አልኩት። ምንም አላለም። አንድ ደብዳቤ ጻፊና ይዘሽልኝ ነይ አለኝ። ስራ አስኪያጁ ጋር ይዞኝ ገባ። እዳችን 2.5 ሚሊዮን ብር ነበር። 1.5 ሚሊዮን ብሩን ባንኩ ከፈለልኝ። ማለት clearance ይፈልጋል አይደል? ባንክ ለብድር clearance ይፈልጋል። አለምንም clearance 1.5 ሚሊዮን ብር አበደሩኝ። ሄጄ እዳውን ከፈልኩኝ። Clearance ኣቸውን አምጥቼ ሰጠኋቸው። ይሄንን እምነት ግን ከየትም አይደለም ያመጣሁት፣ ራሴ ላይ ራሴን አሳምኜ ልጁን ስላሳመንኩት ነው። ይሄ የምነግራችሁ ነገር እንዲህ ቀላል ቀላል እንትን አይደለም። Challenge ኡ፣ stress ኡ፣ trauma ው ምናምኑ በጣም ከባድ ነው የነበረው። ልክ ያቺ ነገር ተከፍላልኝ clearance ኤን የወሰድኩኝ ቀን ማመን ነው የሚያቅታቸው የነበረኝን ደስታ። So ከዛ በኋላ ባንኩ ለእኔ 30 ሚሊዮን ብር ለማበደር በጣም ቀላል ነበር። ምክንያቱም አመነኛ፣ አምኖኛል አይደል? መጀመሪያ አምኖኛል፣ በ1.5 ሚሊዮን ብር አምኖኛል። በነፃ አለምንም collateral አለምንም clearance አበድሮኛል። ከዛ በኋላ 30 ሚሊዮን ብር ላይ አበድረኝ በጣም ቀላል ነበር። ምክንያቱም trust አዳበርን እኔና እነሱ ማለት ነው። እኔም ጠንካራ ሰራተኛ ሆንኩኝ። ከዛ በኋላ ሌሎች ነገሮችን ለመበደር ግን ይህንን ስላችሁ ቀላል challenge አለ። ብዙ አለመተኛቶች አሉ፣ ብዙ አለመናገሮች አሉ፣ ብዙ ከራስ ጋር መጣላት አለ። አመሰግናለሁ ዴቭ። በእውነት የልጆች አባት ነው። የኔ አሁን ጓደኛዬ አባቴ ምናምን ብዬ አልላችሁም፣ የልጆች አባት ነው። ምክንያቱም እኔ እንድቆም ነው የነገረኝ። እኔ እንድቆም፣ እኔ እንድሰራ፣ ዛሬ እዚህ ፊት ለፊታችሁ እንድቆም በየቀኑ ይሰራ ነበረ፣ በየቀኑ። ከዛ በኋላ ደግሞ አንድ በጣም ድንቅ የ aha moment ኦቼን አንደኛው ተጨማሪ ደግሞ የ hiking class ነው። Hiking እሁድ የምንሄድበት ነው እና እሁድ ብዙ ጊዜ ቤተክርስቲያን ምናምን ምናምን እያለ ሰበብ እናበዛለን እና ካልመጣችሁ ምናምን አለ ሚኪ፣ ያ ቀን በጣም ከባድ ነበር ለእኔና ጀመርኩኝ። የ hiking team ኡ አይለቃችሁም፣ ወደኋላ እየተመለሰ ወደፊት እየሮጡ፣ በጣም በጣም ጎበዝ ጎበዝ ልጆች አሉ። ከፊት ይሮጣሉ፣ ወደኋላ ይመለሳሉ፣ እኛን ይጎትታሉ ምናምንና እኔ ከራሴ ጋር ድብድብ ላይ ነኝ ያኔ። ያቺን የ hiking ቀን አረሳትም መቼም፣ የ aha moment ኤ ናት እሷና ልክ የመጨረሻዋን top ላይ ስደርስ በቃ እንደኔ አይነት successful ሴት የለም ነበር በዛን ቀን። ከራሴ ጋር ነው የተጓዝኩት፣ ውስጤ ነው የተጓዘው። ጉልበቴ አይደለም የደከሙ፣ ጭንቅላቴ ውስጥ የነበረችው እርቀ ሰላም ያችን ዳገት ወጥታ success ዋን አየ እና ያንን ነገር ቤቴ ሄጄ ቁጭ ብዬ አሰብኩት፣ የወጣሁትን መንገድና የወረድኩትን መንገድ ቀላል አይደለም። የእውነት ታሪካችንን ነው በአንድ ቀን ወጥተን የወረድነው። So ያችም አንዷ የ aha moment ኤ ናትና።
Perfect.
Thank you ሚኪ።
Yes. ስለዚህ ከመቀመጫችን ብድግ ብለን እናመስግናቸው ባካችሁ። Yes፣ እናመሰግናለን።